بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት አላህ ስብሓነሁ ወተዓላ ሁላችሁንም ሰላም ያደርጋችሁና በዛሬው ዕለት አንድ ርዕስ ላይ ራሴንም እናንተንም ላስታውሳችሁ ወደድኩኝ። ይህም በጣም ብዙ ወንድሞችና እህቶችን በጥያቄ መልኩ እንዲያነሱት ያደረጋቸው የሆነና በተለያየ ጊዜ ሰዎች በጣም የተምታቱበት የሆነ ጉዳይ ስለሆነ፣ ነገር ግን ጉዳዩ ያን ያህል የሚያምታታ ያልሆነ በጣም ሸይጣን የገባበትና ነገሮች የተወሳሰቡበት በመሆኑ እንጂ ጉዳዩ ግን ከቁርአንና እንደዚሁም ከሱና አኳያ እንዲሁም ከዑለማዎቹ ከድሮ ጀምሮ ከነበሩት ዑለማዎቻችን እንዲሁም ደግሞ አሁንም በተለያየ መልኩ በዚህ ጉዳይ ላይ ፈትዋ የሰጡን ዑለማዎች በግልጽ ያስቀመጡት ጉዳይ ነው ኢንሻአላህ ዛሬ የማነሳው። ይኸውም በተለያዩ group ስም ሙስሊሙን መከፋፈል የሚለውን ይመለከታል። በእስልምናችን የተለያዩ group ኦችን ስም እየሰጡ በዛ group ስም ሙስሊሙን መከፋፈል በእስልምና እንዴት ይታያል? እና የዛሬው ርዕሴ ኢንሻአላሁ ተዓላ በዚህ ጉዳይ ላይ የሚያጠነጥን ይሆናል። በተቻለ መጠን ሁላችንም እንድንጠቀም በየምንችለው ወንድሞችና እህቶች በ group ም ይሁን በማንኛውም ደረጃ የምናውቃቸውን በግልም በ contact ኣችን ውስጥ ያሉትን ወንድሞች ይህንን ትምህርት ይካፈሉ እህቶችም ይካፈሉ ዘንዳ ሁላችንም ኢንሻአላህ በማሰራጨት እንተባበር። ምክንያቱም ወሳኝና ብዙ ወንድሞች ግን እና እህቶችም እንዲሁ በጥያቄ መልኩ በጣም የሚያስቸግራቸውና የሚያወሳስባቸው እንደውም አንዳንዱ ምን ይሻለኛል ብሎ አንዳንዴ እንደውም በዲኑ ላይ ጠንካራ እንዳይሆን ምክንያት ከሆነ እና ግን ሊሆን የማይገባው የሆነ ጉዳይ እንደሆነ አምናለሁኝ። ኢንሻአላህ በተቻለ መጠን የምትችሉትን ያህል ሁላችሁም ወንድሞችና እህቶችን share አድርጓቸው። አላህ Subhanahu Wa Ta'ala እኔንም ሆነ እናንተን ሁላችሁንም የምንጠቀምበትና እንደዚሁም የምንሰራበት አላህ Subhanahu Wa Ta'ala ያደርገን። ወደ ኢንሻአላህ ወደ ዋናው ጉዳይ ከመግባቴ በፊት ለዚህ ርዕስ መነሻ የሚሆኑ አንዳንድ የቁርአን አንቀጾችን ኢንሻአላህ ለማየት እሞክራለሁኝ። በዲናችን በተለይ ጎራ በሚከፍል ጎራውን ደግሞ በጣም አስፍቶት እገሌ የጀነት ነው እገሌ የጀሃነም ነው በሚል ደረጃ ማለት ነው። አንዱን የእስልምና ውስጥ የገባ ማለት ሙስሊም የሚያደርግ ሌላውን ደግሞ ካፊር የሚያደርግ በዚህ ደረጃ ማለት ነው፣ ወይም ከሃዲ የሚያደርግና በዚህ ደረጃ የሚከፋፍል የሆነ የ group አከፋፈል ስርዓት ላይ አላህ Subhanahu Wa Ta'ala በቁርአን ላይ በጣም አስጠንቅቋል። ሱረቱል አንዓም መጨረሻው ገጽ ላይ አላህ Subhanahu Wa Ta'ala ይላል إن الذين فرقوا دينهم وكانوا شيعا لست منهم في شيء إنما أمرهم إلى الله ثم ينبئهم بما كانوا يفعلون ይላል። ምን ማለት ነው? إن الذين فرقوا دينهم እነዚያ ዲናቸውን የለያዩ፣ ዲን ማለት እዚህ ላይ ወሳኝ የሆኑ የዓቂዳ ጎራ የለዩ ማለት ነው፣ ወይም የእምነት ጎራቸውን። ቃሉ አዲስ ስለሆነ ይሄኛውን ብጠቀም ይሻለኛል። የኢማን ጎራቸውን፣ የእምነት ጎራቸውን። አንዳንዶች ሙስሊም ሆነው አብረው እየሰገዱ አብረው እየጾሙ አንዳንዴም የተለያዩ ነገሮችን አብረው እየሰሩ ግን ምን ይላሉ? አይ ከነገሌ ጋር በዓቂዳ ነው ልዩነታችን ይላሉ። በዓቂዳ ማለት በእምነት ነው ልዩነታችን ይላሉ። በእምነት ልዩነት አለኝ ካለ አንድ ሰው ምን ማለት ነው? ያ እምነቱ ምናልባት በተለይ ከአላህ ጋር Subhanahu Wa Ta'ala ከመላኢካ ጋር እንደዚህ በጣም ወሳኝ መሰረታዊ የሚባሉ የእምነት ልዩነቶችን ከሆነ ያሰበው ያ ማለት አንዱ በትክክል አማኝ ነው፣ ሌላው ከሃዲ ነው ማለት ነው። ይሄ በጣም ከባድ የሆነ የልዩነት መስመር ነው። በእምነት ልዩነት አለን ብለን በምናስቀምጥበት ማለት ነው። ይህንን የሚያደርጉ ሰዎች ይላል፣ ይህንን የሚያደርጉት በቂ የሆነ ማስረጃ፣ በቂ የሆነ ጥናት፣ በቂ የሆነ እውቀት ኖሯቸው በትክክል የሚለያዩባቸውን ነገሮች አውቀውት በትክክል ማለት ነው። ልክ እንደ ሙስሊምና ሌላው ነን ሙስሊም ወይም ሙስሊም ያልሆኑ ሰዎች ያላቸውን ልዩነት አይነት ማለት ነው። ለምሳሌ ይሄኛው ኢየሱስ ጌታ ነው ይላል፣ ይሄኛው ግን ኢየሱስ ጌታ አይደለም ይላል። ይሄ በጣም ከባድ የሆነ ልዩነት ነው። ይሄኛው አላህ Subhanahu Wa Ta'ala ነው አምላካችን ይላል፣ ይሄኛው አይደለም ሌላ ነው አምላኬ ይላል። እንደዚህ አይነትና ሌላም ታላላቅ የሆኑ መሰል የሆኑ ትልልቅ ልዩነቶች ማለት ነው። ሰውየውን ከእስልምና ጎራ አውጥቶ ሌላ ጎራ ውስጥ የሚከተው የሆነ ልዩነት ማለት ነው። በዚህ አይነት መልኩ ሰዎችን የሚበጣጥሱ የሆኑ ሰዎች እነለዚነ ፈረቁ ዲነሁም ዲናቸውን በዚህ መልኩ የለያዩና ወካኑ ሺያዓን ሁሉም የየራሱ group ይዞ የሚያጨበጭብ ማለት ነው። ይሄኛውም የኔ group ብቻ ነው ጀነት የሚገባው የኔ ብቻ ነው አማኝ ብሎ ይይዛል። ይሄኛውም እኔ ብቻ ነኝ አማኝ ብሎ የራሱ የሆነ group በጥሶ የሚኖር የሆነ ሰው ማለት ነው። እንደነዚህ አይነት ሰዎች ይላል አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም ይላቸዋል፣ لست منهم في شيء ከእንደነዚህ ሰዎች አንተ አይደለህም ማለት ከነሱ ጎራ አይደለህም፣ ከሁሉም ጎራ አይደለህም። እንደዚህ ራሳቸውን በተለያየ ሁኔታ በጣጥሰው ሁሉም የራሱ የሆነ ወዳጅ ይዞ ልክ እንደ ሺዓ የዓሊ፣ ይሄኛው ደግሞ የሆነ group የራሱን ይወስዳል። ይሄኛው ግን ከነቢዩም አይደለም ከአላህም Subhanahu Wa Ta'ala ጋር አይደለም ትስስሩ፣ ቁርአን ጋር አይደለም፣ ሐዲስ ጋር አይደለም ትስስሩ። ሌላ የራሳቸው የሆነ ባንዲራ አላቸው፣ የራሳቸው የሆነ ሼክ አላቸው፣ የራሳቸው የሆነ group አላቸው። ይሄ ተሐዙብ የሚሉት ሌሎቹ ማለት ነው። እንደ የሆነ group መፍጠር ማለት ነው። ልክ እንደ ኳስ ጨዋታ ይሄ ማንቸስተር ነው፣ ይሄ የሊቨርፑል ነው፣ ይሄ የመሳሰሉት ማለት ነው። እንደዚህ አድርገው ዲናቸውን ሃይማኖታቸውን የበጣጠሱ ሰዎች ይህንን ዑለማዎቹ እንደነ ኢብኑ ተይሚያ ረሂመሁላህ ለምሳሌ አልሪሳላ አንድ ሪሳላ አለው፣ አልሪሳላ አተድሙሪያ የሚል፣ እንደዚሁም በአልሪሳለቱል ኩብራ የሚል ኪታብ አለው። በተለይ አልሪሳለቱል ኩብራ በሚለው መጽሐፉ ላይ ለተወሰኑ ራሳቸውን የተለያየ ስም እየሰጡ ከቁርአን የሌለ ማለት ነው፣ ከሐዲስም የሌለ ግን ራሳቸውን በ group በ group መልኩ ስም ሰጥተው የሚበታተኑ የሆኑና እርስ በርስ የሚናቆሩ የሚጣሉ ህዝቦችን ለመምከር ብሎ ያዘጋጀው የሆነ ኪታብ ነው። እና እዛ ኪታብ ላይ ምን ይላል? لا يجوز ይላል ርዕሱ፣ لا يجوز تفريق الأمة بالانتساب إلى طريقة ይላል። ምን ማለት ነው? ወደ አንድ ጠሪቃ ወይም group ራስን ደልድሎ ወይም ወስኖ ሙስሊሙን መበታተን እና ጀማዓን ወይም ደግሞ ይህንን የሙስሊሙን አንዱን ኡማ አንዱን አካል መበጣጠስ አይፈቀድም ይላል ኢብኑ ተይሚያ ረሂመሁላህ። ኢንሻአላህ ወደ በኋላ ላይ ይህንን ካለ በኋላ ያስቀመጠው ለዚህ ማስረጃ ብሎ ያስቀመጣቸውን አንዳንድ ጉዳዮች ኢንሻአላህ አነሳቸዋለሁ ማለት ነው። ለማንኛውም in general በአጠቃላይ መልኩ ግን በእስልምናችን በተለይ ሙስሊም ሆኖ ሲያበቃ አላህ Subhanahu Wa Ta'ala ላይ የተስማማ፣ لا إله إلا الله ሙሐመዱን ረሱሉላህ ላይ የተስማማ፣ ሰላት ላይ የተስማማ፣ ዘካ ላይ፣ ሐጅ ላይ፣ እነዚህ አንኳር የሚባሉ ጉዳዮች أركان الإيمان እንደዚሁ በአላህ አምናለው፣ በነቢዩ ሰለላሁ ዐለይሂ ወሰለም አምናለው፣ በሩሱሎች አምናለው፣ በመጨረሻ ቀን አምናለው፣ እንደዚሁም ደግሞ በቀዳ ወልቀደር አምናለሁኝ፣ እንደዚሁም በመላኢካ አምናለሁኝ። ይህንን أركان الإيمان أركان الإسلام ን በአጠቃላይ መልኩ የሚቀበል የሆነ ሙስሊም በዚህ አይነት መልኩ ከዚህ group ውስጥ ግን አይ በጣጥሼ እኔ ራሴን ለብቻ አውጥቼ የራሴ group ስም ሰጥቼ አይ እኔ የተለየው ነኝ የሚል አመለካከት ያለው ሰው ማለት ነው። ይሄ ነው ኡመቱን የሚበጣጠስ ማለት። ስለዚህ ይሄ ነገር በእስልምናችን አይፈቀድም፣ አይቻልም ይለናል ኢብኑ ተይሚያ ረሒመ። አላህም Subhanahu Wa Ta'ala ቀድሞታል። አላህ Subhanahu Wa Ta'ala إن الذين فرقوا دينهم وكانوا شيعا፣ شيع ማለት እያንዳንዱ የራሱ ወዳጅ አለው፣ የራሱ የሚያፈቅረው የሆነ ሼክ አለው እና የዛ ሰው ስም ካልተጠራ በስተቀረ እስልምና የማይመስለው ማለት ነው። ወይም የዛ group ስም ካልተጠራ በስተቀረ እስልምና የማይመስለው፣ አላህ አለ ብትለው፣ ነብዩ ሰለላሁ ዐለይሂ ወሰለም አሉ ብትለው፣ ወላ የፈለገ ቁርአን ብትቀራ ሐዲስ ብትቀራ ምንም ንቅንቅ አይልም ልቡ ማለት ነው። ደስ የሚለው ያ የሚወደው ሼክ ወይም የሚወደው የ group ስም ሲጠራ ብቻ ነው። ያ የ group ስም ቁርአን ላይ ባይኖርም እንኳን ማለት ነው። ለምሳሌ ኢብኑ ተይሚያ ረሂመሁላህ በዚህ لا يجوز تفريق الأمة بالانتساب إلى طريقة ብሎ በምሳሌ መልኩ ያስቀመጠልን የ group አይነቶች አንደኛ ለምሳሌ ቁርንፉሊ የሚል ነበረ። ሌሎችም አንዳንድ ስሞች የሚጠሩ ነበር። እኔ ከዛ ውስጥ አሁንም ከሚጠሩት ስሞች ቁርአን ውስጥም ሐዲስ ውስጥም የሌለ ለምሳሌ ኢኽዋኒ፣ ሰለፊ፣ ተብሊጊ ምናምን የሚባሉ እነዚህ በሙሉ ቁርአን ውስጥ የሉም። ማለት በጀማዓ መልኩ እንደ group ነቢዩም ሰለላሁ ዐለይሂ ወሰለም ሐዲስ ላይ አያውቋቸውም፣ አልጠሯቸውም። እንደዚህ የሚባል group ብለው ሰሐባዎችም አልጠሯቸውም። ሌላው ቀርቶ አንዳንዶቹ በኔ እድሜ እንኳን በታላላቅ ዑለማዎች ፈትዋ የተሰጠ ጊዜ አንዳንድ group ኦችን በሚጠሩበት ወቅት እነዛ group ኦች እንደ group አይታወቁም ነበር ጭራሽ ማለት ነው። ለዛ ኢንሻአላህ ማስረጃዬንና አንዳንድ የፈትዋ እንትኖችን ኢንሻአላህ አመጣለሁኝ። ለማንኛውም ይህንን ሐሳብ ማለትም ይሄ እርስ በርስ የመለያየቱ ጉዳይ የመጣው ከምንድን ነው የሚለው በምናይበት ወቅት ከአጉል ምኞት ነው። ከአጉል ምኞት ማለት እኔ ብቻ ጀነት እገባለሁ፣ እኔ ብቻ ነኝ የተሻልኩ ከሚል መሰረተ ቢስ የሆነ ተራ ምኞት ነው። ምክንያቱም ይህንን አይነት ደግሞ ተራ መሰረተ ቢስ ምኞት ደግሞ እኛ ብቻ ሳንሆን አይሁዶቹ ነሳራዎቹ ያደርጉት እንደነበረና የነሱንም መንገድ መከተል መሆኑን የሚያሳይበት የሆነ የቁርአን አያት አለ። ይሄም ሱረቱል በቀራ ዛሬ እንዳጋጣሚ ፈጅር ላይ ስለ ቀራሁት ይህንን የቁርአን አያት በዛውም ሐሳቡም የመጣልኝ ከዛ አንጻር ነው። ቁርአኑ ላይ ምን ይላል አላህ Subhanahu Wa Ta'ala? وقالوا لن يدخل الجنة إلا من كان هودا أو نصارى تلك أمانيهم قل هاتوا برهانكم إن كنتم صادقين ይላል አላህ Subhanahu Wa Ta'ala። አይሁዶችና ክርስቲያኖች ከኛ በስተቀረ ጀነት የሚገባ ማንም የለም አሉ ይላል። ከኛ በስተቀረ ጀነት የሚገባ አይሁድም ይሁን ክርስቲያን ካልሆነ በስተቀረ ሌላ ሰው የለም አሉ ይላል። ከዛ በኋላ ግን ምን ይላቸዋል? ቲልከ አማንዩሁም፣ ይሄ ምኞታቸው ነው ይላል። They wish በእንግሊዝኛው እንደምትለው ማለት ያስባሉ፣ ምኞት ነው፣ ተራ ምኞት ነው። ስለዚህ ምኞቱ ግን በምንድን ነው ሊረጋገጥ የሚችለው? ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን፣ እውነተኛ ከሆናችሁ ማስረጃችሁን እስኪ ንገሩን። ምንድነው ቡርሃናችሁ? ምንድነው ማስረጃችሁ? እናንተ ብቻ ጀነት እንደምትገቡና ሌላው ሰው ጀነት እንደማይገባ ምንድነው ማስረጃችሁ? አሁንም ሌላ ሙስሊም ሆኖ የሆነ group ይዞ እኔ ብቻ ነኝ ጀነት ምገባው ሌላው አይገባም የሚል ካለ፣ እኔ ብቻ ነኝ ፊርቀቱ ናጂያ ማለት ነጃ የሚወጣው እኔ ብቻ ነኝ፣ ሌላው ጀሃነም ነው የሚገባው ሀላክ ውስጥ ነው ያለው ምናምን የሚል ሰው ካለ ቁል ሃቱ ቡርሃነኩም ማስረጃችሁን እስኪ አምጡ ይላቸዋል አላህ። አምጡ እስኪ ማስረጃችሁን፣ የትኛው መታወቂያ ነው የጀነት መግቢያ ለብቻ ያለ ብሎ አላህ Subhanahu Wa Ta'ala ይጠይቃቸዋል። ግን ምን ይላል መልሱን ማለት ነው አላህ Subhanahu Wa Ta'ala ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን ፈመን አስለመ ወጅሀሁ ሊላሂ ይላል። ምናልባት እውነት ይሄን ያረጉ ከሆነ ማለት ነው። ይሄን አሁን የሚያደርጉት ነው እነሱ ምን የሚያደርጉት ጀነት ውስጥ ሊገቡ የሚችሉት። ፈመን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲኑን ወሁወ ሙሕሲኑን ፈመን አሕሰነ ወጅሀሁ ሊላሂ ወሁወ ሙሕሲኑን ለአላህ Subhanahu Wa Ta'ala ፊቱን ያሳደረ ሰው፣ ለአላህ ኢኽላስ ያረገ ሰው፣ ለአላህ ያደረ ሰው። እዩት እዚህ ጋር እገሌ group አላለም። የሁዲ የሆነ ነሳራ የሆነ ሙስሊም የሆነ ወይ ምንድነው ስሙ እንትን የሆነ ምናምን ፈመን አስለመ ወጅሀሁ ሙስሊም የሆነ ነው የሚለው አላህ Subhanahu ሙስሊም የሆነ ፈመን አስለመ ማለት ሙስሊም የሆነ አስለመ የሚለው ወደ አረብኛው ወደ አማርኛ ስንለውጠው እጁን ለአላህ Subhanahu Wa Ta'ala የሰጠ አስለመ ወጅሀሁ ሊላህ ወሁወ ሙሕሲኑን ከዛም መልካም ሰው የሆነ ሙሕሲን ማለት መልካም የሆነ በአላህና በነቢዩ ሰለላሁ ዐለይሂ ወሰለም መንገድ የተጓዘ የአላህን Subhanahu Wa Ta'ala ቁርአን ያከበረ፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የወደደና ያከበረ፣ ሌላ ስም አልሰጠውም አላህ Subhanahu Wa Ta'ala። ይሄን ያደረገ ሰው ወሁወ ሙሕሲኑን ፈለሁ አጅሩሁ፣ አላህ ጋር Subhanahu Wa Ta'ala አጅሩ ይኖረዋል። ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን ይላል። ከዛ በኋላ እንደነዚህ አይነት ሰዎች ሀዘንም የለባቸውም፣ እንደዚሁም ደግሞ ፍርሃትም የለባቸውም። ጀሃነም የመሳሰሉትን ፍርሃት የለባቸውም። ይሄን ነው አላህ Subhanahu Wa Ta'ala ቁርአን ላይ ያረጋገጠልን ማለት ነው። فمن أسلم وجهه لله وهو محسن فله أجره عند الله ولا خوف عليهم ولا هم يحزنون። አላህ Subhanahu Wa Ta'ala አጅሩ አላህ ጋር Subhanahu Wa Ta'ala ያለው ሙስሊም በመሆንና ለአላህ ኢስላም ውስጥ በመግባትና ወይም ደግሞ ለአላህ በማደር እጅን በመስጠትና የአላህን መንገድ በመከተል ብቻ ነው። ስለዚህ ጉዳዩ ያለው መከተል ላይ ነው። ቁርአኑን ሱናውን በመከተል ጉዳይ ላይ፣ በመተግባር ጉዳይ ላይ እንጂ በመሰየም እንዳልሆነ ነው ማለት ነው። በመሰየም በመቦደን ወይም የሆነ group ውስጥ በመግባት ወይም የሆነ ሼኽ በመውደድ ወይም የሆነ ሼኽ በመጥላት አይደለም። አላህ ቁርአን ላይ ይሄንን ነው የሚያስቀምጥልን እንጂ ከዚህ group የሆነ ወይም ከዚህ group ያልሆነ ቢል ኖሮ አደጋ ነበር። አዎ ያንን ፈልገን እዛ እንደምንም መካተት ነበረ እና ማሊያ መልበስ ከዛ በኋላ ማውለብለብ ነው። ይሄን ነበር። ግን አላህ ያንን አላደረገም። ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala በደንብ ነገሩን ሲያብራራልን፣ ወቃለት اليهود ليست النصارى على شيء ይላል። ወቃለት اليهود ليست النصارى على شيء ምን ማለት ነው? የሁዶቹ ምን ይላሉ? ክርስቲያኖቹ ምንም ዋጋ የላቸውም ይላሉ። እኛ ነን እንጂ እነሱ ምንም ዋጋ የላቸውም። ከዛስ ወቃለት النصارى ليست اليهود على شيء፣ ነሳራዎቹ ወይም ክርስቲያኖቹ ደግሞ አይሁዶቹን ليست اليهود على شيء፣ የሁዶቹ ዋጋ የላቸውም ይላሉ። ሁለቱም ግን ይላል አላህ ሁለቱም የትሉነ الكتاب وقالت اليهود ليست النصارى على شيء وقالت النصارى ليست اليهود على شيء وهم يتلون الكتاب የሚያነቡት አንድ መጽሐፍ ሆኖ ይላል። ሁለቱም በብሉይ ኪዳን ወይም በኦሪት ሁለቱም ይስማማሉ፣ ያነባሉ። መጽሐፉን አንድ ነው የሚያነቡት። ግን አንድ መጽሐፍ እያነበቡ ከክርስቲያኖቹ ብቻ ራሱ ማለት ነው። ለምሳሌ ጀሆቫ አለ፣ ጴንጤ አለ ወይም ፕሮቴስታንት አለ፣ ሌላው ክርስቲያን አለ፣ የመሳሰሉት ሁሉም የየራሱ አለው። ግን የሚያነቡት አንድ መጽሐፍ ቅዱስ ነው። ምናልባት አንዳንድ ፔጆች ይጎሉታል፣ አንዳንድ አስተረጓጎም እሱ እንዳለ ሆኖ ማለት ነው። ግን የሚያነቡት አንድ መጽሐፍ ነው። ብሉይ ኪዳን ወይም ምናምን በአብዛኛው መጽሐፎቹ ላይ ባሉት መጽሐፎች ይስማማሉ። መጽሐፍ ቅዱስ ብለው የሚይዙት አንድ መጽሐፍ ነው። በተለይ አሁን ላይ ያለው group በጣም አዳዲስ ሆኖ በጣም ቢበዛም ነገር ግን በፊት የነበሩት በተለይ አንድ መጽሐፍ ነው ያላቸው። እንደዛም ሆኖ በአንድ መጽሐፋቸው ላይ ግን እንዳሉ አንድ መጽሐፍ ይዘው ግን እነሱ ሁሉም የየራሱን ይዞ የራሱን ወዳጅ ይዞ የራሱን ሼኽ ይዞ የራሱን ቄስ ይዞ እኔ ብቻ ነኝ እንጂ ሌላው በሙሉ ዋጋ የለውም ይላል አለኝ ይላል አላህ Subhanahu Wa Ta'ala። የሚገርመው አሁን እኛ ስለ ይሁድ ስለ ነሳራ አይደለም የምናወራው፣ ምክንያቱም እሱ የራሳቸው ጉዳይ ነው። እኛ ስለ ራሳችን ስናወራ አላህ Subhanahu Wa Ta'ala ምን ይላል? ከዛሊከ ይላል፣ እንደዚሁም ከዛሊከ ቃለ الذين لا يعلمون مثل قولهم ከዛሊከ ቃለ الذين لا يعلمون። አብዛኛዎቹ እንዲህ አይነት የ group ምናምን ውስጥ ያሉ ሰዎች በደንብ ካጠናችኋቸው ጃሂሎች ናቸው፣ ዓሊሞች አይደሉም። ስለዚህ አላህ ይላል ከዛሊከ ቃለ الذين لا يعلمون፣ እነዛ የማያውቁትም ልክ እንደነሱ አሉ ይላል። የማያውቁትም እንደነሱ አሉ ይላል። የማያውቁት ማለት እውቀት የሌላቸው ገብቷችኋል። ይሄ ማለት ምን ማለት ነው? ከዛሊከ ብዙ ዑለማዎች ምን ብለው ይፈስሩታል? ብዙ ጊዜ ማለት ነው። ይሄንን የሚፈስሩልን አብዛኛዎቹ ማለት ነው። ይሄንን የሚፈስሩልን ሙሽሪኮቹ ናቸው። ሙሽሪኮቹ ማለት ከአይሁድ ከነሳራ ውጪ ያሉ በነቢዩ ሰለላሁ ዐለይሂ ወሰለም የከበቡት የነበሩ የቁረይሽ ህዝቦች ማለት ነው። እነሱ ኪታብም የላቸው፣ መጽሐፍም የላቸውም፣ የሚከተሉት መጽሐፍ የላቸውም፣ ቁርአንን አይከተሉም፣ ወይም ደግሞ ኦሪት ምናምንም አይከተሉም፣ መጽሐፍ የላቸውም፣ ኢንጂል የለም፣ ተውራት የለም፣ መጽሐፍ የላቸውም፣ ምንም የሚከተሉት የላቸውም። ልክ እንዳሁኑ አንዳንድ ሙስሊም ጃሂሎች ማለት ነው።
ቁርአኑን አይቀራም። ምክንያቱም ፋቲሃ እንኳን በትክክል አይቀራም። ስለ ቁርአን የለውም ማለት ነው። ቁርአን አለኝ ቢልም እንኳን ልክ እንደ ሙሽሪኮቹ እንደ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም እንደነበሩት ሙሽሪኮች ቁርአኑን አስለን አያነበውም፣ አያውቀውም፣ አላሐፈዘውም፣ ቁርአኑን አይማረውም፣ አረብኛ አይችልም። ስለዚህ ቁርአኑን አያውቀውም። ቃላቶችን ይጠቀማል፣ ግን ቃላቶቹ ምን እንደሆኑ አያውቅም። ገብቷችኋል? ስለዚህ ከዛሊከ አለ አላህ Subhanahu Wa Ta'ala ቃለ الذين لا يعلمون እነዚያ እንደዛው የማያውቁ የሆኑ ሰዎች ልክ እንደነሱ ይሆናሉ አለ። ልክ ነሳራዎች የሁዶችን እንደሚወነጅሉት እንደዛው ይሄም group ይይዝና እኔ ሰለፊ ነኝ ይላል። ከዛ ሰለፊ ነኝ ካለ በኋላ ከሰለፊ ውስጥም የራሱ የሆነ group ኦች አሉት፣ ስሞች የተለያዩ ሐዳዲ፣ ጂኒ፣ ሸይጣኒ ምናምን ብዙ አይነት ስሞች አሉ። እነዛ ስሞችን ይሰጣጥና ይሄኛውን ይሄኛውን ይወቅሳል። ይሄኛው ጀነት አይገባም ይላል። ከ73ቱ ነው ምናምን የሚል ሐዲስ አላቸው። በጣም የደከመ ሐዲስ እሱ ላይ በመንተራስ ከዛ በኋላ በዛ ሰዎችን ሁሉ ሊያባረር ይሞክራል ማለት ነው። ይሄ ነው ያለው አካሄድ ማለት ነው። ይሄን አላህ Subhanahu Wa Ta'ala ምን ይላል? كذلك قال الذين لا يعلمون مثل قولهم እማያውቁ ጃሂሎች መሀይሞች፣ አብዛኛዎቹ መሀይሞች ናቸው። ይህን እነዚህ መሀይሞችም የራሳቸው የሆነን አይነት አካሄድ ልክ እንደ የሁዶቹና ነሳራዎቹ ያደርጋሉ። ሙስሊም ሆነው ሲያበቁ ወደ አንድ ቂብላ እየሰገደ እንደውም አንዳንዴ ተከትሎት የሚሰግደውን ዓሊም ኢማሙን ይሄ ጃሂሉ ይሄ ኢማም ብሎ የሚወነጅልበት ማለት ነው። አስቡት፣ ከኋላው ይሰግዳል ማለት አልከፈረም ማለት ነው። ግን ምን ያደርጋል? ሰላም አይለውም። እሱ ያኛው ከ70 ምናምን group ውስጥ እንደሆነ ያስባል። በእሱ ፊርቀተ ናጂያ እሱ ጀነት ውስጥ የሚገባው የእሱ group እንደሆነ፣ እነዚህ ደግሞ ኢማምም ቢሆን ምንም ሸኽም ቢሆን ዓሊምም ቢሆን ከሙፍቲም ቢሆን ያ ሰው ደግሞ የእሱ group ስላልሆነ ብቻ ጀሃነም ከሚገቡት ተብሎ የተመደቡ ናቸው። እንደዛ በ group በስም ማለት ነው። ስለዚህ كذلك قال الذين لا يعلمون እቺ ላይ አስምሩባት በጣም። كذلك قال الذين لا يعلمون مثل قولهم ልክ እንደነሱ ነው ያሉት ይላል። ሱረቱል በቀራ ቁጥሩን ኢንሻአላህ የማያውቁ ሰዎች ከየት እንዳመጣው ኢንሻአላህ እንዲያውቁ ሱረቱል በቀራ ቁጥሩን ልናገር ኢንሻአላህ። ሱረቱል በቀራ ቁጥሩን ኢንሻአላህ ልናገር። ናም ቁጥሩ 113 ቁጥር ላይ ነው። ቁርአኑ የጀመረው ወቃሉ ለን የድኹለ الጀነተ ኢላ መን ካነ ሁደን አው ነሳራ 111ኛ ቁጥር ነው። 111ኛ ቁጥር ጀምሮ እስከ 113ኛው 111፣ 112 እንደዚሁም 113 ቁጥር ያዙት በደንብ ኢንሻአላህ። መጀመሪያ ሲጀምር አላህ ምን አለ? ከኛ በቀር ጀነት የሚገባ የለም አሉ ይላል። ይሄ መዝሀብ የማን መዝሀብ ነው? የይሁድና የነሳራ መዝሀብ ነው። መዝሀቡ ራሱ ከኛ በቀር ጀነት አይገባም የሚል አመለካከት ሲጀምር ሱናው የማን ሱና ነው? የይሁድና የነሳራ ሱና ነው። እነርሱ ምን አሉ ይላል አላህ Subhanahu Wa Ta'ala ከኛ በቀር ጀነት አይገባም ያለ ማስረጃ፣ ያለ ማስረጃ። ማስረጃ ኖሮት አንድ ሰው ከአላህ Subhanahu Wa Ta'ala ቃል የተገባለት ካለ እሱ ሌላ ጉዳይ ነው። ግን ያ ነገር ሳይኖረው እኔ ብቻ ነኝ ጀነት ምገባው ሌላው ሰው ግን ጀነት አይገባም ብሎ የሚፎክር ይህ የይሁድና የነሳራ መዝሀብ ወይም የነሱ አካሄድ ነው ያለን ነው። ከዛ በኋላ ሚል አላህ Subhanahu Wa Ta'ala ቁል ሃቱ ቡርሃነኩም ማስረጃችሁን አምጡ፣ ማስረጃ ካለ ማለት ነው። ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala? በላ ይላል። No ነገሩ እንዲህ ነው ይላል። መን አስለመ ወጅሀሁ ሊላህ ለአላህ Subhanahu Wa Ta'ala ፊቱን ያሰለመ ሰው፣ ያሰለመ ነው ያለው እንጂ የሰለፈ የኸወነ የበለገ ምናምን ተብሊግ ኢኽዋኒ ሰለፊ ምናምን ያላችሁ የምትከፋፍሉት ማለት ነው። ከዛ ጋር አይደለም ይላል አላህ Subhanahu Wa Ta'ala። إن كنت ከዛም ይላል በላ መን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲኑን መልካም ስራ የሚሰራ አላህ Subhanahu Wa Ta'ala ባዘዘው መሰረት ሰላት የሚሰግድ፣ ዘካ የሚያወጣ፣ ሐጅ የሚያደርግ፣ ጾም የሚጾም፣ ይሄ በቃ ስራዎች ማለት ስራዎች ቢሰራ እንጂ የሚያወራ አይደለም። የሚለብስ አላለም። ኮፍያ አሪፍ ኮፍያ የገዛ አላለም። አሪፍ ጥምጣም ያረገም የሚል የለም። ሌላም አንዳንድ አክሽኖች አሉ አይደል? እነዚህ በተግባር አንዳንድ ነገሮች ማሳያ የሚደረጉ እንደዛም ወይም ረዘም ያለ መፋቂያ ይዞ ሰክቶ እዚህ ላይ show የሚያደርግ እንደዛም አይደለም ይላል። እዚህ ላይ بلى من أسلم وجهه لله ለአላህ Subhanahu Wa Ta'ala ፊቱን ያሰለመ وهو محسن ሙሕሲን የሆነ በጎ ነገሮችን የሚሰራ فله أجره عند ربه ከአላህ ስብሓነሁ ወተዓላ ከጌታው አጅር አለው። ወላ ኸውፉን ዐለይሂም በምድር ላይ ትቶት ለሚሄደው ሰው ምን ይደርስበት ይሆን ብሎ አይፈራም። ወይም እሱ ራሱ የሚሄድበትን ወደ ጀነት ይሁን ወደ ጀሃነም ነው የሚሄደው ብሎ አይፈራም። ወደ ጀነት እንደሚሄድ ይሰማዋል። አላህ Subhanahu Wa Ta'ala ያን ስሜት ይሰጠዋል። ወላ ሁም يحزنون ትቶ ለሚሄደውም ነገር አይፈራም። ልጆቼ ቤተሰቦቼ ምን ይሆናሉ ብሎ አይፈራም ይላል። ከዛ በኋላ ምን ይላል? ወቃለት اليهود ليست النصارى على شيء የሁዶች ነሳራዎች ምንም ዋጋ የላቸውም ይላሉ ክርስቲያኖችን። ክርስቲያኖቹም ደግሞ እንደዛው የሁዶቹ ዋጋ የላቸውም ይላሉ ካለ በኋላ አላህ Subhanahu Wa Ta'ala كذلك قال الذين لا يعلمون مثل قولهم አንዳንድ መሀይማኖች፣ መሀይም ሲባል እወቁት፣ ቁርአን የማይቀራ፣ ቁርአን አረብኛውን በደንብ ተምሮት ዲኑን የማያውቅ፣ ሼኽ የሌለው፣ ሼኾች ጋር ዑለማዎችን በሙሉ የሸሸ ማለት ነው። ምክንያቱም ይሄኛው ሙብተዲዕ ነው፣ ይሄኛው ሙሽሪክ ነው፣ ይሄኛው አህባሽ ነው፣ ይሄኛው ሺዓ ነው፣ ይሄኛው ምንድነው ብሎ ሁሉንም block አድርጓቸዋል። ከዛ በኋላ ያሉት የሱ ጓደኞቹ የሱ ቢጤ ናቸው። ወይ ቁርአን አልቀሩ፣ ወይ ሐዲስ አልቀሩ፣ ወይ ሼኽ ጋር ሄደው ኪታብ አልተማሩ፣ ወይ አንድ ዩኒቨርሲቲ ገብተው ዲን አልተማሩ። Just የራሱ ጓደኞችና group ኦች አሉ፣ እንደ ኳስ ቡድን ቡድን ያላቸው ማለት ነው። ከሁሉም group፣ ይሄ እኔ አንዱን group ብቻ የተናገርኩ አይደል፣ ከሁሉም group አንዱን አውግዞ ጀሃነም ነው የሚገባው ብሎ እኔ ብቻ ነኝ ጀነት ምገባው ብሎ ራሱን ማሊያ አልብሶ ራሱን ያስቀመጠ ማለት ነው። እንደነዚህ አይነት ሰዎች በሙሉ አላህ ምን ይላል? وقال الذين كذلك قال الذين لا يعلمون مثل قولهم ልክ እንደነሱ ነው የሚሉት ይላል አላህ Subhanahu። ልክ እንደነሱ የሚሉት ምንድነው? በቃ ይሄ ጀነት አይገባም፣ እኛ ጀነት እንገባለን፣ እኛ ናጂያ ነን፣ እነሱ አይደሉም የሚል ነው። ገብቷቸዋል። ይሄንን የሚሉ ይልና فالله يحكم بينهم يوم القيامة فيما كانوا فيه يختلفون በሚለያዩባቸው ጉዳዮች አላህ Subhanahu Wa Ta'ala يوم القيامة ይመልስላቸዋል። يوم القيامة በመካከላቸው ይፈርዳል አላህ Subhanahu Wa Ta'ala ይላል። ስለዚህ እዚህ ምድር ላይ ማንም ሰው ሊፈርድ አይችልም፣ እገሌ እገሌ ብሎ አላህ Subhanahu Wa Ta'ala يوم القيامة ይፈርዳል ማለት ነው። ስለዚህ ይህ እንግዲህ የቁርአን አያቶቼ መነሻዎች ናቸው። ወንድሞቼ እህቶቼ፣ ባለማወቅ ካልሆነ በስተቀረ እንደነ ኢብኑ ተይሚያ ረሂመሁላህ ትላልቅ ዑለማዎቻችን፣ እንደነዚሁም ሼኽ መሐመድ ብን አብዱል ወሃብ፣ ብዙ ጊዜ እንደውም ሌሎች በጣም በተለያየ መልኩ የሚያሟቸው ዑለማዎች ምን ይላሉ? ሌላው ቀርቶ አስቡት፣ በነ መሐመድ ብን አብዱል ወሃብ ጊዜ ሰዎች ዛፍን የተለያዩ ቀብሮችን ምናምን የሚያመልኩ የነበሩ ሰዎች ነበሩ። ግን ሙስሊም ነን የሚሉ ማለት ነው። ቂብላቸው ወደ መስጊድ ነው። ያኒ ወደ ሰላት ይሰግዳሉ፣ ምን ያደርጋሉ? እና ምን ይላሉ? እንደነ መሐመድ ብን አብዱል ወሃብ፣ ኢብኑ ተይሚያ፣ ሌሎችም ለምሳሌ የሼኽ መሐመድ ብን አብዱል ወሃብን ኪታብ ሲራ የሚል አለው ኪታብ ሲራ ሙኽተሰር ሲራ የሚል አለ። ሙኽተሰሩ ሲራ የሚለውን ኪታብ ሙቀዲማውን አንብቡ፣ ጎበዞች የሆናችሁ ማለት ነው። ማንበብ የምትችሉ ሙቀዲማውን አንብቡ። ሙቀዲማው ላይ ምን ይላል? እነዚህ ሙስሊሞች ነው የሚላቸው። እነዚህ ቀብርም የሚገዙ ምናምን ያሉትን ማለት ነው። እነዚህ ሙስሊሞቹ ባለማወቅ ይላል፣ ባለማወቅ የቁርአኑን ሐዲሱን ባለመረዳት እዚህ ውስጥ ገቡ እንጂ እኔ ሙስሊሞች ናቸው ግን አልልም ይላል። እኔ እነሱ ቦታ ብሆን ካወቅኩኝ በኋላ ሽርክ ምናምን ብሰራ ኖሮ ይላል እከፍር ነበር ይላል። እኔ ካወቅኩ በኋላ ከተረዳው በኋላ እነሱ የሚሰሩትን ነገር ብሰራ ኖሮ እከፍር ነበር። እኔን ቢያከፍሩኝም እንኳን ይላል፣ ለምሳሌ ወሃቢይ ነህ አንተ ምናምን ብለው ያከፍሩታል። እኔን ቢያከፍሩኝ እንኳን ይላል እኔ ግን አላከፍራቸውም ይላል። ኢብኑ ተይሚያም ረሂመሁላህ እንደዛው ነው የሚለው። ኢብኑ ተይሚያም እንደዛ ነው። ምንድነው የሚለው? መን አከለ ዘቢሐተና እኛ የምናርደውን የበላ ማለት የሙስሊም ስጋ ቤት ነው እየፈለገ ይበላው፣ የሙስሊም ስጋ እያለ ነው እየመረጠ ነው ይበላው። አንደኛ ወስተቅበለ ቂብለተና የኛን ቂብላ የሚቅጣጭ ማለት ሰላት ሰግዳለሁ ሙስሊም ነኝ ብሏል። ግሩፑ ሲጠየቅ እዚህ ጋር አይሁዶች ነሳሮች ቢኖሩና ሙስሊሞች ቢኖሩ የትኛው group ጋር ነው የምትሄደው ቢባል እኔ ሙስሊሞቹ ጋር ነኝ ብሎ ነው የሚሄደው። ግሩፑ የሙስሊም ነው ይሄ ሰውዬ ማለት። እንደነዚህ አይነት ሰዎችን በፍጹም ላከፍራቸው አልችልም ይላል። በፍጹም። ስለዚህ አንድን ሙስሊም በአስተያየት ስለተለየ ከአላህ ጉዳይ ጋር ሊሆን ይችላል። ለምሳሌ እሱ አርሽ ላይ ነው ይላል፣ ይሄኛው ሁሉ ቦታ ነው ይላል። አመለካከት ነው። ግን መማር ማጥናት መማማር ይሄ ሌላ ነገር ነው። ግን አንዱ አንዱን ግን ማክፈር ይሄ በጣም ከባድ ነገር ነው።
መማማር ሌላ ነገር ነው። ይሄ ልክ አይደለም ብሎ መናገር ሌላ ነው። ግን ማክፈር ግን በጣም ከባድ ነው። አንዱን ከእስልምና ማውጣት፣ አንተ የኛ ጀነት ከጀነት ውስጥ ማውጣት ማንም ሰው አይችልም። ይሄን ማንም ሰው አይችልም። ስለዚህ ከዚህ ጋራ በተያያዘ ማንኛውም ግሩፖች እወቁት፣ ማንኛውም group ሙስሊም ነኝ ብሎ ሲያበቃ ወደ አንድ አቅጣጫ እየሰገደ፣ አንድ አይነት ዘካ እያረገ፣ አንድ አይነት ጾም እየጾመ፣ አንድ አይነት ሰላት እየሰገደ፣ ሁሉም አንድ አይነት ነገር እያደረገ፣ እኔ ሙስሊም ነኝ እያለ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ እያለ ከሙስሊም group ነኝ እያለ፣ ነገር ግን አንዱ አንዱን አይ እከሌ የጀሃነም ነው፣ እከሌ ካፊር ነው እያለ የሚናገር ሰው ካለ ከማንኛውም group ይሁን ያ ሰው ትልቅ የሆነ ጃህል ውስጥ ነው ያለው፣ ትልቅ የሆነ መሀይምነት ውስጥ ነው ያለው። ለዚህ ነው አላህ ምን ይላል? كذلك قال الذين لا يعلمون مثل قولهم። እንደዚያው እነዛ ጃሂሎቹ እነዛ መሀይሞቹ ልክ እንደ አይሁዶቹና ነሳራዎቹ እርስ በርሳቸው አንተ ልክ አይደለህም፣ አንተ ልክ አይደለህም፣ አንተ ጀነት አትገባም፣ አንተ ጀነት አትገባም እኔ በስተቀረ ብለው አንተ ካፊር አንተ ሙስሊም ይባባላሉ ይላል። ይሄ እስልምናችን ቁርአን ላይ አላህ Subhanahu Wa Ta'ala ያስቀመጠው ነው። ወደ እንግዲህ ምናልባት አንዳንድ ሰዎች ቅድም እንዳልኳችሁ ነው፣ አላህ አለ ብትለው አይሰማም፣ ነቢዩም ሰለላሁ ዐለይሂ ወሰለም አሉ ብትለው አይሰማም። ስለዚህ ብዙ ጊዜ የሚሰማው ቁርአንና ሐዲሱን የተረዱ አንዳንዴ ዑለማዎች እሱ የሚያውቃቸው አንዳንድ ሼኾች ስም ሲጠራ ደስ ይለዋል፣ ጆሮውን ይከፍታል። መጥራት ግዴታ ያልነበረም እኔ ምክንያቱም ሼኽ መጥራት ግዴታ አይደለም። አላህ አለ ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ከተባለ ይበቃ ነበር። ግን ብዙ ጊዜ ይህ መሀይምነት የተጫነን ህብረተሰቦች ግን አሁንም ሌላ ዓሊም የሆነ ሼኽ ወይ ምናምን ካልጠራሁ በስተቀረ ጆሮአቸውን ስለማይከፍቱልኝ አንድ ጊዜ ዑለማዎቹ ምን እንደሚሉ ልንገራችሁ። መጀመሪያ በኢብኑ ተይሚያ ሐሳብ እጀምራለሁ። ኢማም ኢብኑ ተይሚያ ረሂመሁላህ ምን ይላል? لا يجوز تفريق الأمة بالانتساب إلى طريقة ይላል። ወደ አንድ group ራሱን ጠርቶ ሰለፊ፣ ኢኽዋኒ፣ ተብሊጊ፣ ጅኒ ምናምን ብሎ የራሱ ስም ሰጥቶ ሲያበቃ በዛ ስም ሙስሊሞችን መከፋፈል አይፈቀድም ይላል። ከዛ በኋላ ለዚህ የመጀመሪያ ሐዲስ ብሎ ያወረደው ከራሱ chain ከራሱ ሰነድ ማለት ነው። ምን ይላል? وقد روينا عن معاوية بن أبي سفيان أنه سأل ابن عباس رضي الله عنهما قال أأنت على ملة علي أم على ملة عثمان؟ قال ابن عباس رضي الله عنهما لا أنا على ملة علي ولا على ملة عثمان بل أنا على ملة محمد صلى الله عليه وسلم. የሚገርም በጣም ደስ የሚል መልስ። ሙዓዊያ ኢብኑ አቢ ሱፊያንን ጠቅሶ ነው ኢብኑ ተይሚያ ምን ይላል? ከራሱ ሰነድ የተለያዩ ሼኾችን መጀመሪያ ጠርቶ ምን ይላል? ሙዓዊያ ኢብኑ አቢ ሱፊያን ይላል አንድ ጊዜ ኢብኑ አባስ ጋር ሄደ ይላል። ኢብኑ አባስ ማለት ترجمان القرآن مفسر القرآن የነቢዩ ሰለላሁ ዐለይሂ ወሰለም በጣም ልዩ የሆነ ሰሓቢ ረዲየላሁ ዐንሁ ኢብኑ አባስ ማለት እና ሙዓዊያ ይመጣና ኢብኑ አባስን ምን ይለዋል? أأنت على ملة علي أم على ملة عثمان ይለዋል። ምን ማለት ነው? አንተ በዓሊ መንገድ ነው የምትሄደው ወይስ በዑስማን መንገድ ይለዋል። አሁን ያለው አይነት አስቡት። ዑስማን ኢብኑ አፋን ማን ነው? ዑስማን ኢብኑ አፋን رابع خليفة رسول الله صلى الله عليه وسلم، رابع خليفة رسول الله صلى الله عليه وسلم፣ አራተኛ የነቢዩ صلى الله عليه وسلم ኸሊፋ ነው። ሶስተኛ sorry። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አራተኛ የነቢዩ صلى الله عليه وسلم ኸሊፋ ነው። ሁለቱም ሰለፎች ናቸው። በአረብኛው አነጋገር የድሮ ሰው ማለት ነው። ሰለፍ ማለት የድሮ ማለት ስለሆነ ነው። እና ከድሮዎቹ ዑለማዎች ወይም ሰሐባዎች ናቸው፣ ቀደምት ከሚባሉት ማለት ነው። ግልጽ ነው። ከዛ በኋላ ምን ይለዋል? ሙዓዊያ ይመጣና ለኢብኑ አባስ አንተ የምትከተለው የዑስማንን መንገድ ነው ወይስ የዓሊይን መንገድ ነው ይለዋል። ሁለቱም ሁላችንም እናውቃለን ያላቸውን ቦታ። አሁን ካሉት ምንድነው ስሙ ካሉት መሻይኾች ጋራ ሲነጻጸሩ ምንም እነዚህኛዎቹ ጥፍራቸውም ጋር አይደርሱም፣ የታወቀ ነው። አሁን ያለው እንትናን ነው የምትከተለው ገሌን ነው የምትከተለው የሚሉን ማለት ነው። ማንንም አልከተልም ማለት መብትህ ነው።
እና ኢብኑ አባስ ረዲየላሁ ዐንሁ ምን አለ? በጣም የሚገርም መልስ ሲሰጥ ማለት ነው። ላ አና ዐላ ሚለቲ ዓሊ ወላ ዐላ ሚለቲ ዑስማን አለ። እኔ በዑስማንም መንገድ አይደለሁም ወይም ደግሞ በዓሊ መንገድ አይደለሁም አለ። በሁለቱም መንገድ አይደለሁም አለ። ታዲያ በምን መንገድ ሊሆን ነው ኢብኑ አባስ? ምን አለ ኢብኑ አባስ? በል አና ዐላ ሚለቲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኔ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ላይ ነኝ አለ። ይህንን ካልክ አሁን የሚጣሉ ሰዎች አሉ። በቀደም የሆኑ ሁለት ወንድሞች አስቆሙኝና እያወሩኝ አንተ የምን መንገድ ነው የምትከተለው አሉ። ወዴት ማለታችሁ ነው አልኩት። ወደ ቤታችን ከሆነ ይሄ ኤድሳል የሚባል road አለ፣ እሱን ነው የሚይዘው ወይስ ምን ለማለት ፈልጋችሁ ነው ብዬ ጠየቅኳቸው። ምን አሉኝ? አይ በእስልምና የምትከተለው መንገድ የቱን ነው አሉኝ። የምከተለው መንገድ ቁርአንንና የነቢዩን ሰለላሁ ዐለይሂ ወሰለም ሱና ነው አልኳቸው። አይ ስህተት ነው አሉ። ስህተት ነው እና ምንድን ልከተል? እሺ አይ ሰለፊ ነኝ በል፣ የሰለፍ መንገድ ነው የምከተለው በል አሉ። ይሄን ማለት ግን ግዴታዬ ነው ወይ አልኳቸው። ይሄን ማለት ግዴታዬ ነው ወይ ማለት አንተ የምትለው ትርጉሙ ቁርአንና ሱና ከሆነ ትርጉሙ ገብቷችኋል። ይሄ አሁን የሰለፍ መንገድ ነው የምከተለው የሚል ሰው ምንድነው ማዕናው ትርጉሙ ስትለው በቁርአንና በሱና መከተል ማለት ነው ካለ፣ እኔ ደግሞ short cut እንደዚህ ማዘብዘብ ካልፈለኩኝ እና በአጭሩ አይ በቁርአንና በሱና ነው የምከተለው ካልኩኝ ምንድነው ልዩነቱ? አይ እንደዚህ ልዩነት አለው፣ ይሄን ማለት አለብህ ግዴታ፣ እሱ የሚለውን ማለት አለብኝ። እንደዚህ አይነት በጣም የጠበበ አስተሳሰብ ያለን ሰዎች ከእንደዚህ አይነቱ ዓለም ልንወጣ ይገባል። ገብቷችኋል? አላህ Subhanahu Wa Ta'ala ቁርአን ላይ የነገረን اتبع ملة إبراهيم حنيفا وما كان من المشركين قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين. ሙስሊም ነኝ በል ነው የሚለው። ሙስሊም ነኝ በል። ኑህ ዓለይሂ ሰላም ሲጠየቅ ሙስሊም ነኝ ካለ፣ አደም ዓለይሂ ሰላም ሲጠየቅ ሙስሊም ነኝ ካለ፣ ነቢዩላህ ኢብራሂም ሲጠየቁ ሙስሊም ነኝ ካሉ፣ ነቢዩላህ ሙሳ፣ ኑህ፣ ኢድሪስ፣ ሁድ፣ ሳሌሕ፣ ሁሉም ያሕያ፣ ዘከሪያ በሙሉ አዩብ ዓለይሂ ሰላም ሁሉም ሙስሊም ነን ካሉ አንተ ማነህ መጥተህ ያንን ስም የምትቀይርልኝ? ሌላ ስም አልፈልግም ካልኩኝ መብቴ ነው። ቁርአን ነው፣ ቁርአን ነው የነገረኝ ይሄን። ሁወ ሰማኩሙል ሙስሊሚን፣ አላህ ሰማኩሙል ሙስሊሚን፣ ሙስሊም ብሎ ጠራችሁ አላህ ይላል። ሙስሊም ብሎ ጠራችሁ ማን? አላህ Subhanahu Wa Ta'ala። ቁርአን ላይ እኮ ነው የሚለው። አላህ የጠራኝ ስም ይሻለኛል ወይስ አንድ ሼክ የጠራልኝ ስም? ለዚህ ነው ምን ይላል ኢብኑ ተይሚያ ረሂመሁላህ፣ ከዛ ይሄንን ሐዲስ ተንተርሶ ማለት ነው ኢብኑ አባስ አለ ይላል ላ አና ዐላ ሚለቲ ዓሊ፣ እኔ የዓሊይንም መንገድ አልከተልም፣ ወላ ዐላ ሚለቲ ዑስማን፣ የዑስማንንም መንገድ አልከተልም፣ በል አና ዐላ ሚለቲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኔ የሙሐመድን ሰለላሁ ዐለይሂ ወሰለም ሚላህ ወይም መንገድ ነው የምከተለው አለ ይላል። ይህንን ደሊል አድርጎ ኢብኑ ተይሚያ ረሂመሁላህ ምን ይላል? ወቀድ አለ የሱጉ ያኒ ምናልባት አንዳንድ ሰዎች ካላቸው ፍቅር ለአንዳንድ መሻይኾች የተለያየ ስም ሰጥተው በዛ ስም ሊጠሩ ይችላሉ አለ። ለምሳሌ ወከኢማሚን ከፉላን ቃዲሪ ነኝ ሊል ይችላል ይላል እዛው ኪታብ ላይ። የሆነ ነገር ነኝ ይላል አለ። ጠሪቃ ወኢላ ጠሪቀትን ከልቃዲሪ ወምናምን ይልና ወኢላ መዝሀብን ከሻፊዒ፣ እንደ መዝሀብ ደግሞ ሻፊዒ ነኝ ምናምን ነኝ ሊል ይችላል አለ። ግን ይላል መጨረሻ ላይ ሲደመድመው ይህንን ስሞች መጠቀሙን እንደው ክልክል ነው ባልልም ይላል ኢብኑ ተይሚያ፣ ይህንን ስሞች መጠቀሙ ክልክል ነው ባልልም ነገር ግን ይላል አትቃሁም ዐንደላሂ አቅረቡሁም ኢለላህ ወይም አቅረቡሁም ኢለላህ አትቃሁም ዐንደሁ ይላል። አላህ ዘንድ ግን ተቀባይነት ያላቸው ለአላህ ፍርሃት ያላቸው ብቻ ናቸው ይላል። ልክ አላህ Subhanahu Wa Ta'ala በሱረቱል ሁጁራት ላይ በዘር በእውቀት በምናምን ምናምን የተለያየ ልዩነት ሊኖራችሁ ይችላል፣ ነገር ግን ካለ በኋላ አላህ Subhanahu Wa Ta'ala ምንድነው የሚለው? شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم።
እናንተ አላህ ዘንድ ግን ክብር ያለው የሚባለውና አላህ ዘንድ ተቀባይነት ያለው አትቃኩም አላህን Subhanahu Wa Ta'ala የሚፈራው ብቻ ነው ይላል። ይሄ እንግዲህ በኢማሙ ኢብኑ ተይሚያ ረሂመሁላህ አልወስየቱል ኩብራ የሚባለው መጽሐፍ ላይ ላ የጁዙ ተፍሪቁ الأمة بالانتساب إلى طريقة يعني ማንኛውንም ስም ሰጥተን ኡመቱን መከፋፈል አይቻልም የሚል ርዕስ ስር ነው ይህንን አሁን ያልኳችሁን ሐሳብ ያቀረበልን። ሌላው አንድ በጣም የሚገርም የሆነ ብዙ ወንድሞች እንዲያዩት የምፈልገው ከቅርብ ጊዜ ዑለማዎቻችን የተሰጡ ፈትዋዎችን ላንብብላችሁ። ከቅርብ ጊዜ ዑለማዎቻችን ፈትዋዎች አንዳንድ ኢንሻአላህ ላቀርብላችሁ ወዳለሁኝ። ይሄም በፈትዋ ለጅነ ዳኢማ የሚባሉ ማለት በፈትዋ ለጅነ ዳኢማ ማለት የቋሚ የሆነ በሳዑዲ አገር በሳዑዲ ወይም በመካ በሳዑዲ በአጠቃላይ በሳዑዲ አረቢያ በየጊዜው ያሉት ካሉት ዑለማዎች ምርጥ የሚባሉትን ገብቷቸዋል። በጣም ምርጥ የሚባሉትን ዑለማዎች መርጠው ፈትዋ ለጅነ ዳኢማ ይሏቸዋል። ቋሚ የሆነ የፈትዋ group ማለት ነው። እነዚህ ዑለማዎች ብዙ ጊዜ አራት፣ አንዳንዴም ስድስት፣ አንዳንዴም ስምንት እንደ የጊዜው እየመረጡ ያስቀምጧቸዋል። ከዛ ያ አንዱ ሰው እስካልሞተ ድረስ ሌላ ሰው አይተካም። ልክ ሲሞት ወይ አቅም ሲያጣ ብቻ ሌላ ሰው እየተኩ በዚህ አይነት መልኩ ይቀጥላሉ ማለት ነው። እና ይሄ ፈትዋ አሁን የማነብላችሁ ፈትዋ የተሰጠው መቼ ነው? ሼኽ ኢብን ባዝ ረሂመሁላህ የዚህ የፈትዋው አካል ኃላፊ በነበሩ ጊዜ ነው። ሼኽ ኢብን ባዝ ረሂመሁላህ እንደዚሁም ደግሞ ሼኽ አብዱረዛቅ አፊፊ የሚባሉት እንደዚሁም ሼኽ አብዱላህ ኢብኑ ጉደያን የሚባሉ እነዚህ እንግዲህ አራቱ የዚህ የፈትዋ ፈራሚዎች በነበሩበት ጊዜ ነው። ይሄ ማለት በእኛ እድሜ ነው፣ በእኔ እድሜ ማለት ነው። እኔ ሼኽ ኢብን ባዝን አልሐምዱሊላህ አግኝቻቸዋለሁ። ይሄ ማለት 40 ዓመት ውስጥ ማለት ነው። 41 40 ምናምን ዓመት ውስጥ ግልጽ ነው። ስለዚህ አንድ ጥያቄ ተጠየቁ ማለት ነው። ያንን ጥያቄ ኢንሻአላህ ላነብላችሁ ነው። አሁን መጀመሪያ ሁለት ናቸው። ከሁለቱ ሁለቱንም ኢንሻአላህ አቀርብላችኋለሁ። አንደኛው ጥያቄ ምን ይላል? في هذا الزمان አሏቸው። في هذا الزمان ይሄ ኪታብ ፈትዋው ሁለተኛው ሙጀለድ ላይ ሁለተኛው volume ላይ ኪታቡ ፈታወ ለጅነ ዳኢማ ይባላል። ኪታቡ ፈታወ ለጅነ ዳኢማ ማለት ቋሚ የሆኑ ፈትዋዎች የሚሰጡበት የሆነ መጽሐፍ ማለት ነው። እዛ ላይ ሙጀለድ ቁጥር 2 volume ኡ ሁለተኛ ነው። ፈትዋ ቁጥሩ ደግሞ 7122ኛ ነው። የፈትዋ ቁጥሩ 7122 ነው። እዛ ላይ ምን ይሏቸዋል? አንድ ጠያቂ في هذا الزمان قالوا عديد من الجماعات والتفريعات وكل منها يدعي الانضواء تحت الفرق الناجية ولا ندري أيها على حق فنتبعه ونرجو من سيادتكم أن تدلونا على أفضل هذه الجماعات وأخيرها فنتبع الحق فيها مع إبراز الأدلة. በደንብ ስሙት ኢንሻአላህ። ይሄ ምንድነው የሚለው? በዚህ ዘመን አለ በጣም ብዙ ግሩፖች አሉ የተለያዩ ስም ያላቸው ማለት ነው። ቅድም የጠቀስኩት ኢኽዋን፣ ሰለፊ፣ ተብሊጊ ያኒ ጥሩልኝ ስም። ለምሳሌ መውሱዓ አልሙየሰራ የሚል አንድ ኪታብ አለ። እሱ ላይ ምናልባት ከ1000 በላይ አለ። ከ1000 በላይ ሺዓ፣ ሱፊ፣ አህባሽ፣ ክላሲኪ፣ ጂኒ በጣም ብዙ ናቸው። ሱብሃንአላህ ከ1000 በላይ አልኳቸው። እና በጣም ብዙ group ነው ያለውና የትኛው ነው يعني أقرب إلى الحق فنتبع الحق ሐቅን እንድንከተል ብለው ጠየቋቸው። ምን አሉ? እና ምን አሉ? يعني تحت الفرقة الناجية ማለት ናጂያ ማለት ነፃ የምትወጣዋ ተብሎ ሁሉም ሰው ራሱን እኔ ነኝ ነፃ የምወጣው እያለ ይፎክራል አሉ። ይሄ በአረብኛው ኩሉን يدعي وصلا بليلى وليلى لا تقر لهم بالوصل የሚል አንድ የአረብኛ አባባል አለ። ምን ማለት ነው? አንድ ሌይላ የምትባል ቆንጆ ያለች ሰፈራቸው ውስጥና ጎረምሳ ሁሉ ምን ይላል? ዛሬ ከሷ ጋር ነው ያደርኩት እያለ ሁሉም ይፎክራል አለ። ሁሉም ማለት ነው።
ከዛ በኋላ ምን ይባላል? ጠዋት ሌይላ ስትመጣ ስትጠየቅ ሁሉንም አታውቃቸውም። ገብቷቸዋል። ሁሉም እኔ ከሷ ጋር ነበርኩ ይላል፣ ግን ሁሉም አታውቃቸውም ሌይላ የሚል የሆነ ተረት አለ። ለማንኛውም እና ሁሉም ሰው እኔ ነኝ ነጃ የምወጣው ሌላው ሰው የለም የሚልበት ሁኔታ ነው ያለውና ምን እናደርግ ብለው ጠየቋቸው። ምን ቢሉ ጥሩ ነው እነዚህ ሰዎች? ስሙት መልሱን። ኩሉን አሉ፣ ኩሉን ሚን هذه الجماعات تدخل في الفرق الناجية። እነዚህ አሁን የምትሰሟቸው የተለያዩ ጀማዓዎች በሙሉ አሉ፣ በሙሉ ከፊርቀቱ ናጂያ ውስጥ ይገባሉ አሉ። ነፃ ከሚወጡት ፊርቃ ወይም group ውስጥ ይካተታሉ አሉ። ኢላ አንድ ሲቀር من أتى منهم بمكفر يخرج عن أصل الإيمان أو يخرج عن أصل الإيمان። ከነሱ ውስጥ ግልጽ የሆነ ከእስልምና የሚያስወጣ የሆነ ስራ የሰራ ሰው ሲቀር እነሱ ሁሉ ፊርቀቱ ናጂያ ውስጥ ይገባሉ ይላል። አሁን ፊርቀቱ ናጂያ ውስጥ የማያስገቧቸው ሰዎች ብዙ ናቸው። መስጊድ ላይ አብሮ እየሰገደ አያስገባህም። ገብቷቸዋል። ምክንያቱም የሆነ group አይደለህም፣ የሆነ color ያለው ቀሚስ አልለበስክም፣ የሆነ ሼክ ስም አልጠራህም። ገብቷቸዋል። ግን እዚህ ጋር ያለው ፈትዋ ግን ምንድነው የሚለው? ሁሉም አሁን የምትጠቅሷቸው የተለያዩ በእስልምና ስም የገቡ ጀማዓዎች በሙሉ ማለት ይገባሉ፣ ፊርቀቱ ናጂያ የሚለው ውስጥ ይካተታሉ፣ ወይም ነፃ የሚወጣ ውስጥ ይካተታሉ። ማን ሲቀር? ኢላ መን አታ ቢሙከፊሪን፣ የሚያከፍር የሆነ በግልጽ ከቁርአንና ከሐዲስ በግልጽ ለምሳሌ አላህን መስደብ ከእስልምና ያስወጣል። ራሱን እኔ እስልምናን አልፈልግም ብሎ ማወጅ ከእስልምና ያስወጣል። ወይም ማንኛውም ሌላ ታእዊል የሌለው ማለት በጃህል በምናምን ዑዝር ሊሰጠው የማይችል ማንኛውም ምክንያታዊ ነው ሳያውቅ ነው ያደረገው ምናምን ተብሎ የማይባሉ የሆኑ በጣም ግልጽ የሆኑ ኩፍር የሆኑ ስራዎች አሉ። እነዛን የሰራ ሲቀር ገብቷቸዋል። ይሄ አንድ ነው። ከዛ በኋላ ምን አላል? ኢላ መን አታ አስል ላኪነሁም አለ ተተፋወቱ ደረጃቱሁም قوة وضعفا بقدر إصابتهم للحق። ሐቅን በመቅረብ ደረጃ ግን ብዙ ሱና በመስራት ብዙ ኸይር በማድረግ ብዙ ሐቆችን በማወቅ ግን አንዱ አንዱን ሊበልጠው ይችላል። ሁሉም አስቡት፣ ሁሉም አንድ ሰርክል ውስጥ ናቸው፣ ያኒ ናጂያ ከሚባሉት ውስጥ ናቸው። ነገር ግን አንዱ አንዱን የበለጠ ሊቀርበው ይችላል። ልክ ቁርአን ላይ አላህ Subhanahu Wa Ta'ala እንዳለው ማለት ነው፣ ሳቢቁን ቢልኸይራት፣ ያኒ በጣም በኸይር የቀደሙ የሚባሉ ሰዎች አሉ። ወሚንሁም ዛሊሙን ሊነፍሲሂ የሚባል አለ፣ ሙቅተሲድ የሚባል አለ። በመካከላቸው ደግሞ ዋጅቡን ይሰራል ግን ሱና ምናምን ብዙ አይሰራም። ስለዚህ ሙቅተሲድ ነው፣ መካከለኛ ደረጃ ያለ ነው። ወሚንሁም ዛሊሙን ሊነፍሲህ፣ ከነሱ ውስጥ ደግሞ ራሱን በዳይ አለ። ሱና ብዙ አይሰራም፣ ፈርድ አንዳንድ ያልፈዋል ምናምን ምናምን እንደዚህ ማለት ነው። ስለዚህ እንደዚህ ባለው ክፍል ሆነው ግን ሁሉም በአንድ ሰርክል ውስጥ ግን ሙስሊም ናቸው፣ ፊርቃ ናጂያ ውስጥ ናቸው። ያኒ ምን ማለት ነው? የነጃ የምትወጣዋ group ውስጥ ናቸው። ምክንያቱም ሙስሊም የሚለው group ውስጥ እስካሉ ድረስ ከእስልምና ውስጥ ካላስወጣው በስተቀር ማለት ነው። ስለዚህ ፊርቀቱ ናጂያ ውስጥ የማይካተቱት ከእስልምና የወጡት ብቻ ናቸው እንጂ መተህ ሰላ ሰባ ምናምን አትበለኝ። ይሄን በትክክል ወቁት ኢንሻአላህ። ይሄ የዑለማዎቹ ፈትዋ ነው። ከዛ ይላል በሊተበ ከዛ ምን አለ? ወላ ተብኸሲል አኸሪን። አሁን ምን አለ? فأهداهم أسعدهم بالدليل فهما وعملا። ከነሱ ውስጥ በጣም ጥሩ ሰው የሚባለው ቅርብ ሰው የሚባለው ወደ ሐቅ ደሊል ሲያገኝ ማስረጃ ሲገኝለት በቁርአንና በሐዲስ በደንብ ትምህርት ሲሰጡት እሺ ብሎ የሚቀበል ልቡ እሺ ብሎ ለቁርአንና ለሐዲስ ያደረ ሰው። ለሼክ አላለም ወላ ለ group አላሉም፣ ለቁርአኑ። ከዛ በኋላ ምን አሉ? فاعرف وجهات نظرهم፣ يعني ምንድነው ሐሳባቸው ተማር፣ ከሁሉም እወቅ። وكن مع أتباعهم للحق وألزمهم له፣ ሐቅን የሚከተሉ ለሆኑ ሰዎች ለነሱ ቅድሚያ ስጥ፣ ወደ እነሱ ጋር ሁን። ولا تبخس الآخرين أخوتهم፣ ሌሎቹን ግን ወንድምነታቸውን አትጥላ፣ አታዋርድ፣ አትገፍትራቸው። ወንድምነታቸውን ስሙ፣ በደንብ ስሙ።
የተለያዩ ጀማዓዎች ብለው ነው የጀመሩት ዑለማዎቹ። የተለያዩ ጀማዓዎች ይኖራሉ በዚህ ምድር ላይ አሁን ባለንበት ብለው ነው የጠየቋቸው። ከዛ በኋላ ምን አሉ ሲመልሱ ማለት ነው፣ እነዚህ ሰዎች በሙሉ ፊርቀቱ ናጂያ ውስጥ ይገባሉ። ከነሱ ውስጥ ከእስልምና የሚያወጣ ስራ የሰራ ሰው ሲቀር፣ የሚያወጣ ስራ ማስረጃ ካለ ያንን ትናገርና ይሄ ሰውዬ ወጥቷል እንላለን። ያንን ደግሞ የሚፈርደው ማን ነው? ዓሊም ብቻ ነው። የኔ ቢጤ ማንም በየመንደሩ ያለ ሁለት ኪታብ ምናምን የቀረ አይደለም። ዑለማ ሙፍቲ ከሆኑ በትክክል አሁን አልሐምዱሊላህ በኢትዮጵያ ደረጃ ኢንሻአላህ ተደራጅተው አንድ center ሲኖር ማለት ነው እንጂ በየሹክቻው በየምንድነው በየሽሩንቁስ ምንድነው ይባለው በየመንደሩ ያሉ ኡስታዞች ማለት አይደለም። እኔንም ጨምሮ ማለት ማንንም አይደለም። አንድ ሰው ከእስልምና ወጥቷል ብሎ የሚፈርዱ centralize የሆኑ በአንድ center ያሉ ማዕከል ያላቸው ፈትዋ ልክ እንደዚህ አሁን ሀያት ኪባር العلماء ሙፍቲዎች አንድ ላይ ተሰባስበው በደንብ አጥንተው ስለዛ ሰው ስለዛ ጉዳይ ስላደረገው ስላጠፋው ጥፋት በደንብ ተነግሯቸው ከቁርአን ከሐዲስ ሰውየውን ጠርተው አውርተውት ምንድነው ችግሩ፣ ሹብሃ ካለው አንዳንድ አስተሳሰብ ካለው ምን ካለው እሱን ቀርፈውለት ከዛ በኋላ እንጂ ማንም ሰው እንደፈለገ ስላላማረኝ፣ የአይኑ color ስላላማረኝ፣ የሆነ የለበሰው ጀለብያ ስላላማረኝ፣ የለበሰው ጥምጣም ስላላማረኝ፣ የሆነ አነጋገሩ የሆነ ሼኽ ስም ስላልጠራልኝ ምናምን ብዬ ከእስልምና የማባረው ከፊርቀት ናጂያ የማባረው ሁኔታ የለም የለም የዚህ አይነት። ከዛ በኋላ ምን ይላል? ولا تبخس أخوتهم في الإسلام فترد عليهم ما أصابوا فيه من الحق። ሐቅ የሆነ የሰሩትን አብረህ የምትገፈትርበት የሆነ ወንድማማችነትን የምትጠላበት የሆነ አካሄድ እንዳትሄድ ይላሉ። ከዛ بل اتبع الحق حيثما كان ولو ظهر على لسان من يخالفك في بعض المسائل። በአንዳንድ አመለካከቶች የሚጣረሱህ ወይም የሚለዩህ ሰዎች እንኳን ቢሆኑ በእነሱ ምላስ ላይ ሐቅ ከመጣ ልትቀበል ዝግጁ ሁን። فالحق رائد المؤمن وقوة الدليل። የሙእሚን ማስረጃ የሙእሚን ኃይል ሐቅ ነውና ሐቅ ብቻ ነው። فالحق رائد المؤمن ሁልጊዜ ሐቅ ጋር ነው የሚዞረው። ያ ሐቅ ከጠላትም ቢመጣ ያ ሐቅ ከሌላ አካልም ቢመጣ ከማንም ይምጣ። ይሄንን ኢንሻአላህ ፈትዋ 700 ቅድም እንዳልኳችሁ 7122ኛው ፈትዋ ለጅነ ዳኢማ ማን የፈረመበት? አንደኛ ሼክ አብዱላህ ብን ቁዑድ፣ ሁለተኛ ሼክ አብዱላህ ኢብን ጉደያን፣ ሶስተኛ ሼክ አብዱረዛቅ አፊፊ፣ አራተኛ ሼክ አብዱልዓዚዝ ኢብን አብድላህ ኢብን ባዝ። እነዚህ አራቱ ዑለማዎች የፈረሙበት የሆነ ፈትዋ ለጅነ ዳኢማ اللجنة الدائمة للبحوث العلمية والإفتاء የሚል ኪታብ ላይ ሁለተኛው volume የታገኙታላችሁ ኢንሻአላሁ ተዓላ። ሌላ አንድ ልጨምርላችሁ በጣም ዘርዘር ያለ ስለሆነ ማለት ነው። ምን ይላል? في العالم الإسلامي اليوم عدة فرق ይላል። ይሄኛው ደግሞ ቁጥር 6250 ፈትዋ ቁጥር 6250 አሁንም volume ማለት ሙጀለድ ሁለተኛው ቁጥር ላይ ምን ይላል? في العالم الإسلامي በእስልምና ዓለም عدة فرق وطرق የተለያዩ መንገዶችና የተለያዩ ግሩፖች አሉ። الصوفية مثلا ሱፊያ የሚባሉት አሏቸው፣ جماعة التبليغ አላቸው፣ እንደዚሁም ጀማዓት التبليغ የሚባሉ፣ الإخوان المسلمين ኢኽዋን المسلمين የሚባሉት አሉ፣ السنيين ሱኒይን የሚሏቸው አሉ፣ الشيعة ሺዓ የሚሏቸው አሉ። ይሄን ሁሉ ስም ከጠሩ በኋላ فما هي الجماعات التي تطبق كتاب الله وسنة رسوله صلى الله عليه وسلم የትኛዋ group ናት? ገብቷችኋል? የትኛዋ group ናት የአላህን Subhanahu Wa Ta'ala የነቢዩን ሱና የምታከብረው ብለው ጠየቋቸው፣ ወይም የምትተገብረው ብለው ጠየቋቸው። መልሱን ስሙ። አሁን ጥያቄውን ሰምታችኋል። መልሱን ምን አሉ? አቅረቡ الجماعات الإسلامية ለእስልምና ቅርብ የሆኑ ጀማዓዎች ውስጥ ከዚህ ውስጥ አሉ ወአሕረስሃ على تطبيقه እንደዚሁም ሐቁን በመተግበር ደረጃ በጣም ትልቅ ጉጉት ካላቸው ውስጥ ከነዚህ ውስጥ አህሉ ሱና የሱና ሰዎች ናቸው።
وهم አሉ وهم أهل الحديث ሐዲስን በደንብ የሚወዱ የነቢዩ ስ ሰለም ሐዲስ የሚከተሉ የሆኑ ካሉ በኋላ ከዛ ምን አሉ? ወጀማዓት አንሳር ሱና አሉ። ያኒ ሱናን ያኒ የሚተገብሩ የሆኑ አንሳር ሱና የሚባሉ ግሩፖች ነበሩ በዛ ጊዜ። ጀማዓት አንሳር ሱና በሼክ እብን ባዝ፣ ጉደያን እነዚህ አሁን ያልኳችሁ ዑለማዎች በነበሩበት ጊዜ ማለት ነው። ለዚህ ነው አንዳንድ ጀማዓዎች ስማቸው እንኳን የቅርብ ጊዜ ነው፣ በእኛ እድሜ ጊዜ ነው። ለምሳሌ ሰለፊ የሚለው እዚህ ውስጥ የለም፣ ምክንያቱም አያውቁትም፣ አልነበረም ማለት እንደ group ማለት ነው። አሁን ባለው ሁኔታ እንደተስፋፋው ጫማ ስታስር ሰለፊ፣ ስትተዋወቅ ሰለፊ ምናምን የለም ነበር በፊት። ስለዚህ ምን የሚባሉ ጀማዓዎች ነበሩ? ጀማዓት አንሳር ሱና የሚባሉ ነበሩ። ጀማዓት አንሳር ሱና እና እነሱ ናቸው አሉ። ከዛ ሳሉ ثم አሉ ከዛ በኋላ አልኢኽዋኑ ልሙስሊሙን፣ ከዛ በኋላ የኢኽዋን አልሙስሊሚኖች አሉ። እነዚህ አሁን ግብጽ ላይ ምናምን የሚታወቁት የጀማዓት ኢኽዋን ሙስሊም የሚባሉት ማለት ነው። ከዛስ ወቢልጁምለቲ አሉ በአጠቃላይ ግን አሉ ፈኩሉ ፊርቀትን ሚን ሃኡላ ሁሉም አሁን የተጠቀሱት ሱፊያ፣ ሺዓ፣ ሱኒይን ብለው ኢኽዋን አልሙስሊሚን፣ ጀማዓት ተብሊግ የተባሉት በሙሉ አሉ ወቢልጁምላ ፈኩሉ ፊርቀትን ሚን ሃኡላኢ ወገይሪሂም ሌሎችም ቢሆኑ ፊሃ ኸጠኡን ወሰዋብ ሐቅም አላቸው ስተትም አላቸው። ሁሉም ማለት አንዱም ስተት አለበት፣ አንዱም ሐቅ አለ። ሁለቱም ጉዳይ አለባቸው። አንዱም ሐቅ ይሰራል፣ አንዱም ጥፋትም ይሰራል። ፈዐለይከ ቢተዓውኒ መዓሃ አንተ ግን ከሁሉም ጋራ መተባበር አለብህ። ፊማ ዒንደሃ ሚን الصواب ከሐቁ ጋራ ሐቅ ከሰሩት ጉዳይ ጋራ አብረህ መተባበር አለብህ። ወጅቲናቡ ማ ወቀዐት ፊህ ሚን አኽጣ የተሳሳቱበትና የወደቁበትን ስተት ግን መተው፣ ስተት ውስጥ አትግባ፣ ግን በሐቅ ጉዳይ ላይ ግን ተባበር እንጂ አይ ይሄ የገሌ ጀማዓ ነው በርቀት እሱ ጋር መሄድ አይቻልም፣ እነሱ ጋር የሚማሩት ላይ እንዳትሄድ እዛ አደራህን እገሌ ጀማዓ እንዳትሄድ እንደዚህ የሚባል ነገር የለም። ይሄ ነው ቅድም ያልኳችሁ የይሁዶቹና የነሳራዎቹ ሱና ማለት ነው። ላ ለይሰት النصارى على شيء ليست اليهود على شيء እንደዚህ እንደሚሉት ማለት ልክ እንደዛ አትሁኑ ይላሉ ይህ እነዚህ ዑለማዎች። ከዛ በኋላ ምን አሉ? መዓ ተናሱሒ መመካከር ግን አለብህ። እንደዚህ ማውራት መቅረብ፣ ምንድነው ችግራችን፣ ምንድነው ልዩነታችን ማውራት። ወተዓውን ዐለ البر والتقوى በአላህ ተቅዋና በአላህ ብር ወይም መልካም ጉዳይ ላይ መተባበር አለብህ ይላሉ። ወቢላሂ ተውፊቅ ወሰሊ اللهم على سيدنا ሙሐመድ ምናምን ካሉ በኋላ اللجنة الدائمة للبحوث العلمية والإفتاء ዓብዱልዓዚዝ ብን ዓብድላህ ብን ባዝ አሁንም የፈረሙበት ማለት ነው። ገብቷቸዋል። የፈረሙት ማናቸው? ሼክ ኢብን ባዝ። ሁለተኛ ረኢስ ናኢብ ረኢስ፣ ረኢሱ ዋናው ሼክ ኢብን ባዝ፣ ሁለተኛ ናኢብ ረኢስ የሼክ ኢብን ባዝ ምክትል የሆኑት ሼክ አብዱረዛቅ ዓፊፊ፣ ሶስተኛ ሼክ አብዱላህ ኢብኑ ጉደያን ዑዱ ናቸው። ዑዱ ማለት አባል። አራተኛው አባል ደግሞ እንደዛው ሼክ አብዱላህ ኢብን ቁዑድ፣ አብዱላህ ኢብን ቁዑድ። እነዚህ እንግዲህ ዑለማዎች ምን ይሉናል ማለት ነው? እነዚህ የተለያዩ ግሩፖች በእስልምና ስር ያሉ ሱፊያ፣ ሺዓ፣ አህባሽ ወላ ምን ሁሉንም ማንኛውም ስሞች ያሏቸው ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚሉ ገብቷቸዋል። ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚሉ ሰላት፣ ዘካ፣ ጾም፣ ሐጅ፣ أركان الإيمان በጁምላ በአጠቃላይ የሚስማሙ ቁርአን፣ የነቢዩ ስ ሰለም ሱና የሚሉ ማለት እነዚህ በሙሉ አንድ ናቸው። ነገር ግን ከነሱ ውስጥ በትክክል በአላህና በቁርአን ማስረጃ ያለበት የሆነ ፈትዋ አድራጊዎች ትላልቅ ዑለማዎች የኔ ቢጤ ምናምን ሳይሆን ትላልቅ ዑለማዎች ተሰባስበው ይሄ group ከእስልምና የወጣ ነው ብለው የፈረዱበት ካልሆነ በስተቀር ገብቷቸዋል። የፈረዱበት ካልሆነ በስተቀር በ group ከዛ በኋላ ከዛ ውስጥ ከሆነ ግን እነዚህ ዑለማዎች ራሳቸው የሚሉት ይኸው የተጠራላቸው ስም ማን ነው? አንደኛ ጥሩቅ አሱፊያ አሏቸው፣ ጀማዓት ተብሊግ የጀማዓት ተብሊግ ዳዕዋ ምናምን ያሉ የሚወጡ ወንድሞቻችን፣ ኢኽዋኑል ሙስሊሚን ይሄ ግብጽ ላይ ያሉትና ከነሱ ከዛ በኋላ በእያንዳንዱ አገር ላይ ቅርንጫፍ ያላቸው፣ አሱኒይን ሱና ተከታይ ነን የሚሉ፣ ሺዓዎች እንደዚሁም ሺዓ ነን የሚሉ ከነዚህ ውስጥ ነው። እንግዲህ ከነሱ ውስጥ ሐቅ ያለው ጋር ከሐቁ ጋር ተከተል፣ የተሳሳቱት ቦታ ደግሞ ተመካከር፣ ማናቸውንም ግን አትራቅ፣ አትጥላ። ገብቷቸዋል። ምክንያቱም ወንድሞች ናቸው በእስልምና እስካልወጡ ድረስ ከእስልምና። ስለዚህ በዚህ አይነት መልኩ ባላቸው መልካም ነገር ተባበራቸው፣ ካላቸው ደግሞ ስህተት ራቅ። ግን ሁሉም ይሉና ሁሉም በጅምላ ከፊረቅ ናጂያ ወይም ደግሞ ከነፃ ከምትወጣዋ ከእሳት ነፃ ከምትወጣዋ ተብሎ ነብዩ ሰለላሁ ዐለይሂ ወሰለም የሰየሟት group ውስጥ ናቸው። ነገር ግን አንዱ የበለጠ ስራ አለው፣ አንዱ የጎደለ ስራ አለው። ያንን ማን ነው የሚተሳሰባቸው? አላህ። ለዚህ ነው መነሻ ላይ ቅድም ያነሳሁት የቁርአን አያት አላህ Subhanahu Wa Ta'ala فالله يحكم بينهم يوم القيامة فيما كانوا فيه يختلفون፣ እርስ በርሳቸው የሚለያዩቸው ወይም የሚለያዩባቸው የሆኑ ጉዳዮች ላይ አላህ Subhanahu Wa Ta'ala የውም القيامة ይፈርዳል ይላል። ስለዚህ ይህ ፈትዋ በተጠቀሰው መሰረት ሁለተኛው volume ላይ አንደኛው ፈትዋ 6250 ቁጥር ላይ ነው። ሁለተኛው ፈትዋ 7122 ቁጥር ላይ ነው። ፈትዋ ለጅነት ዳኢማ ሁልጊዜ ተቀማጭ የሆነ ፈትዋ ነው። ሁልጊዜ የሚሰራበት ነው። ዛሬ አንዱ ተነስቶ ሌላው የሚሰርዘው አይደለም። በአሁኑ ሰዓት ይሄው ራሱ መጽሐፍን አረጋግጠው ትክክል ነው ብለው ከተቀበሉት ሰዎች ውስጥ ሸኽ ፈውዛን ይገኙበታል። እንደዚሁም ሌሎችም ዑለማዎች እንደነ ሸኽ መሐመድ ሙኽታር ሽንቂጢ እነዚህ ሁሉ ገብተውበት አሁን እዚህ መጽሐፍ ውስጥ ፈትዋዎቹን እያሳደጓቸው አዳዲስ ሐሳቦችን እየጨመሩባቸው የሚሄዱበት የሆነው መጽሐፍ ነው ይሄ። ስለዚህ ኢንሻአላህ ይህንን የመሰሉ ጉልህ የሆኑ የቁርአን የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ እንደዚሁም የዑለማዎቻችን የታላላቆቹ አንድ ላይ ሆነው ፈትዋ የሰጡበት እያለ ከዛ በኋላ ግን በተለያየ አይነት መልኩ አንዳንድ ጥያቄዎችን አጣመው ምን ብለው የሆነ ከጠየቋቸው በኋላ እንዲህ የሚያደርግ ሰው እያሉ አዎን ምናምን የሚል አዎ ብለዋል እገሌ ምናምን እያሉ በዚህ አይነት መልኩ ኡመቱን ህዝቡን በሙሉ ሙስሊሙን እርስ በርስ የሚያጣሉ፣ ባልና ሚስት የሚያፋቱ፣ ጀማዓ ለጀማዓ እርስ በርስ ጀርባ እንዲሰጣጥ የሚያደርጉ፣ አብረው እየሰገዱ ኢማሙን የሚያሙ ወይም ደግሞ ተከታዩን የሚያሙ የዚህ አይነቱ group አካሄድ በሙሉ የይሁድና የነሳራ መዝሀብ ነው ወይም የነሱ አካሄድ ነው። ስለዚህ የእስልምናው አካሄድ ግን ምንድነው? አጠቃላይ ولا تفرقوا በአላህ Subhanahu Wa Ta'ala መንገድ ላይ በአላህ ሐብል በአላህ ኪታብ ቁርአን ላይ የነብዩ ሰለላሁ ዐለይሂ ወሰለም ሱና ላይ እጃችሁን አስተሳስራችሁ አንድ ሁኑ፣ ግን ተመካከሩ። ይሄ ማለት ሁሉም አንድ አይደለም። አንዳንዱ ጥፋት ይኖርበታል፣ አንዳንዱ ገና አልተማረም አልገባውም። ስለዚህ ሁላችንም መማማር መነጋገር አለብን። አላህ Subhanahu Wa Ta'ala ሁላችንም መልካም መንገድን ይምራን፣ ሙስሊም ያርገን። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ነው ያለ አላህ Subhanahu ሙስሊም ሆናችሁ እንጂ እንዳትሞቱ ነው ያለው እንጂ ወላ ተሙቱነ ኢላ ወአንቱም ሰለፊዩን አላለም አላህ። ወላ ተሙቱነ ኢላ ወአንቱም ተብሊጊዩን አላለም። ወላ ተሙቱነ ኢላ ወአንቱም ኢኽዋንዩን አላለም። ወላ ተሙቱነ ኢላ ወአንቱም ሺዒዩን አላለም። ወላ ተሙቱነ ኢላ ወአንቱም ሱፊዩን አላለም። ወላ ተሙቱነ ኢላ ወአንቱም አሽዓሪዩን አላለም። ወላ ተሙቱነ ኢላ ወአንቱም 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 አላለም። አሕባሽዩን ምናምን አላለም። አላህ ያለው ሙስሊም ነው። ለዚህ ነው ኢብኑ ዑሰይሚን አላህ ይርሐማቸው ምን ይላሉ? አንድ ቀን ጠየቋቸው፣ እኔ ስጠየቅ ምንድነው ማለት ያለብኝ? የተለያየ ጀማዓ አለ ሲሏቸው ምን አሉ? ወኢዛ ሰአለከ አሐዱን፣ አንድ ሰው ከጠየቀህ ፈቁል አነ ሙስሊሙን፣ እኔ ሙስሊም ነኝ በል። ስለዚህ አነ ሙስሊሙን ወዐቂደቲ ጅንስየቲ ወሪዳኡ ረቢ ሙንተሃ አውጣሪ ወልሑቡ ፊ ዛቲ ልሙሀይሚን ሚሰሚ ወላሁ አክበሩ መብደኢ ወሽዓሪ። በቃ يا سائلي عن موطني وعشيرتي طوف بعقلك في دون الأقطار فإذا مررت على المدائن والقرى وبدا لعينك ساكن الأمصار ورأيت فوق سمائهم علم الهدى فاعلم بأنك قد حللت دياري. ها هم أولئك أحبتي وعشيرتي ومحط آمالي وتاج فخاري. صلاة እስከሰገዱ መስጊድ እስካላቸው አላሁ አክበር እስካሉ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ የሚል የአዛን ድምጽ እስካሰሙ እነዛ ሰዎች ወንድሞቼ ናቸው፣ እነዛ ሰዎች ሙስሊሞች ናቸው፣ እነዛ ሰዎች የጀነት ሰዎች ናቸው። ኢንሻአላህ አላህ Subhanahu Wa Ta'ala የጀነት ያርጋቸው ሁላቸውንም። ማንንም ሰው የግድ አጣምሜ የግድ ጀሃነም እንዲገባ ፍላጎት የለኝም። እንዳውም አይሁዶችና ነሳራዎችንም አላህ Subhanahu Wa Ta'ala ሂዳያ እንዲሰጣቸው እንዲመራቸው ፈመን ተቢዓኒ ፈኢነሁ ሚኒ ብለው ኢብራሂም ዓለይሂ ሰላም እንዳሉት እኔን የተከተለ ሰው አላህ Subhanahu Wa Ta'ala ያው ፈኢነሁ ሚኒ አሉ። ወመን ዓሳኒ እኔን እምቢ ያለ ሰው ፈኢነከ ገፉሩር ረሒም፣ አንተ መሃሪ ጌታ ነህ ብለው ነው ያሉት ኢብራሂም ዓለይሂ ሰላም። ነቢዩላህ ዒሳ ዓለይሂ ሰላም እንደዛው أأنت قلت للناس اتخذوني وأمي إلهين من دون الله ብለው አላህ Subhanahu Wa Ta'ala ሲጠይቃቸው ምንድን ነው ያሉት? ما قلت لهم إلا ما أمرتني أن اعبدوا الله ربي وربكم። ከዛ መጨረሻ ላይ ምን አለ? وكنت عليهم شهيدا ما دمت فيهم فلما توفيتني እኔን ዞር ካረከኝ በኋላ አንተ الشهيد عليهم አንተ ነህ ያንተ አንተ الرقيب عليهم አንተ ነህ የነሱ ተቆጣጣሪ። ስለዚህ ከማርካቸው እሰየው፣ ከቀጣሃቸውም አንተ የራስህ ቅጣት ነው። እንደዚህ ነው የሚሉት ዑለማዎቹ፣ ሰሃባዎቹ፣ ነቢያቶቹ በሙሉ ማለት ነው። ስለዚህ ለሰዎች ኸይር መመኘት ነው ያለብን። ለሰዎች ጀነት እንዲገቡ ነው መመኘት ያለብን እንጂ ሰበባ ሰበብ እየፈለግን እከሌ ጀሃነም ነው እከሌ ምናምን ነው እያልን እገሌ ሙሽሪክ ነው እገሌ ሙብተዲዕ ነው ሁሉንም ሰው አስወጥተን ብቻችንን ልክ የሀገራችን የአጎታችን ጓሮ ይመስል ሁላችን መታወቂያ ያለን ይመስል ለራሳችን ብቻ ጀነትን ለመውሰድ የምንጥር ሰዎች አለን። ከእንደዚህ አይነት ጠባብነት ኢንሻአላህ እንውጣ። አላህ Subhanahu Wa Ta'ala መልካሙን ይስጠን፣ መልካሙን ይወፍቀን። ሁሉንም ወንድሞች ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያሉ፣ ሰላት የሚሰግዱ፣ ዘካ የሚያወጡ፣ ሐጅ የሚያደርጉ፣ አርካን አልኢማን ላይ በጠቅላላ የሚስማሙ፣ ቁርአንና ሱናን እከተላለሁ የሚሉ ባይከተሉትም እንኳን ለጊዜው ባያውቁትም እንኳን ሂዳያ ባይሰጡም እንኳን እነሱን አላህ እንዲመራቸው እንዲምራቸው እየተመኘን ወንድሞቻችን ናቸው። ሁሉንም አቅፈን ልንይዝ ይገባል። ከዛ በኋላም እየተመካከርን እየተጠጋጋን የበለጠ ከፍ እያደረግን የበለጠ ጥሩ ነገር እንዲሰራ ሰውን መገፋፋት ነው ያለብን። አላህ Subhanahu Wa Ta'ala የዛ አይነት ልብን ይስጠን። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።